ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ዛሬ የምናስደምጣችሁ ሰበር መረጃዎች አሉን። መቀሌ ላይ ምን ተፈጠረ? የህወሓት አመራሩ ሞተ፣ ሌላም ሌላም የምንነግራችሁ መረጃዎች አሉን። እስከ ፍጻሜው ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በቅድሚያ ወደ ያዝንላችሁ መረጃዎች ስንሄድ፣ ቤት ውጣ ብላኛለች በሚል ምክንያት ሴት አያቱን የገደለው ተከሳሽ በጽኑ እስራት መቀጣቱን የአዲስ አበባ ፖሊስ አስታወቀ። ተከሳሽ ሮቤል ቴዎድሮስ የወንጀል ድርጊቱን የፈጸመው ነሐሴ 26 ቀን 2012 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ልዩ ቦታው ቀጠናው 5 ወጣት ማዕከል አካባቢ ነው። ተከሳሽ ሮቤል ቴዎድሮስ የ79 ዓመት ዕድሜ ካላቸው ከአባቱ እናት ጋር ይኖር የነበረ ሲሆን፣ ከቤት ውጣ ብላኛለች በሚል ምክንያት ከምሽቱ 2 ሰዓት ከ30 ላይ አያቱን በመኖሪያ ቤታቸው ውስጥ ጭንቅላታቸውን በመዶሻ ደጋግሞ በመምታት ሕይወታቸው እንዲያልፍ ማድረጉ ታውቋል። ፖሊስ ክስ ለመመስረት የሚያስችሉት ልዩ ልዩ የቴክኒክና የታክቲክ ማስረጃዎችን በማሰባሰብ የምርመራ መዝገቡን ለአቃቢ ሕግ ልኮ ክስ እንዲመሰረት አድርጓል። ተከሳሽ የሮቤል ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ከባድ ውንብድና እና ግድያ ወንጀል ችሎት ግለሰቡ ጥፋተኛ መሆኑን በማረጋገጡ በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፏል። ወደ ሌላኛው መረጃ ስንወስዳችሁ ጀግናው የኢፌዴሪ አየር ኃይል በጠላት ወታደራዊ አቅሞች ላይ እየወሰደ የሚገኘውን እርምጃ ቀጥሏል። ዛሬም በከፍተኛ ጥንቃቄና የኢላማ ጥራት በንጹሐን ላይ ጉዳት እንዳይደርስ በማድረግ የሽብር ቡድኑ ወታደራዊ ኢላማዎች ላይ እርምጃ ወስዷል። የሽብር ቡድኑ በጦር ሜዳ እያጋጠመው ያለውን ከፍተኛ ሽንፈት ተከትሎ የሲቪል ተቋማትና ሰዎች በብዛት የሚገኙባቸውን አካባቢ መደበቂያ ለማድረግ እየሞከረ ይገኛል። ይህ የሽብር ቡድን ተግባር አዲስ አይደለም። ቡድኑ ከትግራይ አልፎ በወረራ ይዟቸው በነበሩ የአማራና አፋር አካባቢዎች ላይ የእምነት ተቋማትንና ትምህርት ቤቶችን፣ ሆስፒታሎችና የከባድ መሳሪያዎች ማከማቻና ወታደራዊ ማዕከላቱን መገናኛ አድርጎ እንደነበር ይታወቃል። አሁንም የትግራይ ሕዝብ የፕሮፓጋንዳ ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦር መጠቀሚያ ግብዓቶችን ሲቪሉ ሕዝብ በሚገኝበት አካባቢ ለመደበቅ እየሞከረ በመሆኑ ሕዝቡ ከእነዚህ አካባቢ ራሱን ሊያርቅ ይገባል። መንግስት ከዚህ ቀደም በይፋ ለትግራይ ሕዝብ የሽብር ቡድኑ መጠቀሚያ እንዳይሆን ከጁንታ ወታደራዊ አቅሞች ራሱን እንዲያርቅ ማስታወቁ ይታወሳል። እብሪተኛው ጀነራል ምግበይ ኃይሌ ተመቷል። ጀግናውና ዘመናዊ የጦር የድሮን የታጠቀው ሰራዊታችን ያለምንም የሲቪል አሸባሪውን ብቻ ነጥሎ መቅለሙን ቀጥሏል። የትግራይ ጠላት የሆነው ጀነራል ምግበይ ከነ አባይ ፀሐዬና ስዩም መስፍን አቀባበል ሊደረግለት ሞትና ሕይወት መካከል እንደሚገኝ ታውቋል። ጀነራሉ ትናንት በተወሰደው የድሮን ጥቃት ክፉኛ ቆስሎ ተመቶ የሚያሳየው ምስል በራሳቸው የወያኔ ሚዲያዎች ከተሰራጨም በኋላ እንዲጠፋ ተደርጓል። ከበላይነሽ አመዴ ማንም አይቀርም፣ ጌቾም ደብረ ጽዮንም ይቀጥላል። በቀላሉ መስዋዕትነትን ጦርነት ማሸነፍ ማለት እንዲህ ነው። ክብር ለጀግናው መከላከያ ሰራዊታችን ሲል አንዱ ወዳጃችን አስፍሯል። የአሸባሪ ህወሓት አመራሮች የሚሰለጥኑበትና የሚደበቁበትን የቆላ ተንቤ በረሃ በጀግናው ሰራዊታችን ሙሉ በሙሉ ተያዘ። ንስሮቹ ዝቅ ብለው እየበረሩ የወገንን ኃይል ጉልበትና ስጋት ብሎም የንጹሐንን ደም በከንቱ ከመፍሰስ እየታደጉ ነው። የጀነራል ምግበይ ተከታይ ማን ይሆን? ታደሰ ወረደ ወይስ ጻድቃን የሚለውን በቅርብ ቀን ይለያል። መሸሻ የለም፣ የመሸሻ በሩ ተቆልፏል። መዋጋት አይቻልም። በጨረር ለይታ የምታደባያቸው በላይነሽ አመዴ አለች። አሁን እጅ መስጠት ወይም እንደ ምግበይ ኃይሌ በሴት ጥበቃ ውስጥ ተሸሽጎ መውደቅ ነው ያለው አማራጭ። የሆነ ሆኖ አይበገሬ የኢትዮጵያ ሰራዊት መገስገሱን ቀጥሎበታል። ጀግናው መከላከያ ሰራዊታችን ጥምር ጦሩ በጠላት ላይ እያሳረፉ ባለው ፋታ የለሽ ምት የህወሓት አዋጊዎች ታጣቂውን እና ጀሌውን በትነው እየፈረጠጡ ነው። በዛሬው ዕለት በማይጸብሪ ግንባር በተወሰደው እርምጃ አመራሩ በመፈርጠጥና ህይወቱን ለጊዜው በማትረፉ ታጣቂው ወደ ኋላ እንዳይሸሽና እንዲያልቅ ወስነውበት ከማይጸብሪ ወደ ሽሬ የሚያሻግረው የተከዜ ድልድይ ቡለኑን በመፍታት ጥለው ሄደዋል። በዚህ ምክንያት በአዋጊ የተከዳው የታጣቂው ጀሌ ተስፋ በመቁረጥ ለወገን ኃይል እጅ እየሰጠ ሲሆን፣ በርካታ ቁጥር ያላቸው ታጣቂዎች ወንዙን ለመሻገር ሲሞክሩ በተከዜ ወንዝ መወሰዳቸውን ከቦታው የደረሰ መረጃ ያሳያል። በመቀሌ ከተማ የተፈጸመው ሁለት የሰው አልባ አውሮፕላን ድሮን ጥቃቶች በኢትዮጵያ ያለውን የሰላም ሂደት አደጋ ላይ የሚጥል መሆኑን የአውሮፓ ህብረት ገልጸዋል። የአውሮፓ ህብረት ቃል አቀባይ ረቡዕ ዕለት ባወጡት መግለጫ ጥቃቱ በመነመነው የሰላም ተስፋ ላይ ስጋት ጋርጧል ብሏል። ረቡዕ ዕለት በመቀለ ከተማ በተፈጸመ ሁለት ተከታታይ የድሮን ጥቃቶች 10 ሰዎች መገደላቸውና 10 ሰዎች እንደቆሰሉ የአይደር ሆስፒታል medical ዳይሬክተር ዶክተር ክብሮም ገብረስላሴ ለቢቢሲም ተናግረዋል። ጥቃቱ የመኖሪያ መንደሮች ኢላማ ማድረጋቸውን እና ሰላማዊ ሰዎች መገደላቸውን የትግራይ አመራር አቶ ጌታቸው ረዳ ጥቃቱን ተከትሎ በትዊተር ገጻቸው አስፍረው ነበር። በመቀለ ከተማ የተፈጸመው ስለተባለው የድሮን ጥቃቶች እስካሁን ድረስ ከፌዴራል መንግስት በኩል የተባለ ነገር የለም። የአውሮፓ ህብረት በተጨማሪም በዚሁ ጦርነት ላይ የኤርትራ ጦር ተሳትፎ በኢትዮጵያ ሰላም ለማምጣት የሚደረገውን ጥረት እንቅፋት ሆኖ ቀጥሏልም ብሏል መግለጫው።
በቅርቡ የትግራይ ክልል መንግስት አስቸኳይ ለሆኑ የተኩስ አቁም እንዲሁም በአፍሪካ ህብረት ጥላ ስር የሚደረገው የሰላም ሂደት ዝግጁ መሆኑን መግለጹ እንዲሁም የፌዴራል መንግስት ከዚህ ቀደም ሲል በነበረው አቋም መሰረት ይህ ሁኔታ ግጭቶችን ለማስቆም እድል መክፈት እንደነበረበትም አጽንኦት ሰጥቶ ይህ ግን አለመሆኑን እንዳሳዘነው ገልጿል። በዚህም በድርድር ላይ የተመሰረተ ዘላቂ የተኩስ አቁም ስምምነት ላይ መድረስ እንዲሁም ቀጥተኛ ውይይት ማድረግ እንዲቻል መንገድ የሚከፍት ነው ብሏል። ህብረቱ ከሳምንት በፊት ያገረሸውን ጦርነት ተከትሎ የሰብአዊ እርዳታ አቅርቦት በመቋረጡ ከዚህም በፊት ከነበረው በላይ የንጹሐን ዜጎች ህይወትን መቅጠፍ አደጋ ጋርጧል። በተጨማሪም በምጣኔ ሀብቱና በአጠቃላይ በአገሪቱ እድገት ላይ ከባድ ኪሳራንም የሚያስከትል ነውም ብሏል። የሰላም ንግግሮች ብቸኛው አማራጭ መንገድ ነው ያለው የአውሮፓ ህብረት ኢትዮጵያ የጀመረችው የአዲስ ዓመት ሰላማዊ ሊሆን እንደሚገባ መልእክት አስተላልፏል። የአውሮፓ ህብረት ሁለቱ ተፋላሚ ወገኖች ይህንን እድል በአፋጣኝ ተጠቅመው ጦርነቱን በሰላም እንዲቋጩና በድርድር ለዘላቂ ተኩስ አቁም ስምምነት ላይ እንዲደርሱም ጠይቋል። ህብረቱ በአህጉራዊ ድርጅት ጥላ ስር ለሚደረገው የሰላም ድርድር ድጋፉን እንደሚሰጥ እንዲሁም ከዓለም አቀፉ አጋሮች ጋር በመተባበር በንቃት ለመሳተፍ ዝግጁ ነኝ በማለት አስምሯል። በተያያዘ ዜና የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑን ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአውሮፓ ህብረት ተናግረዋል። ደመቀ መኮንን ጦርነት በሰላማዊ መንገድ ለመፍታት የአውሮፓ ህብረት ድጋፍ እንደሚያደርግ ያላቸውንም እምነት የገለጹ ለአፍሪካ አውሮፓ የውጭ አገልግሎት ዳይሬክተር ሪታ ጋር ረቡዕ ዕለት ባደረጉት ውይይት ነው። በተጨማሪም ጦርነት ተከትሎ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት በሚያጠናክሩ ጉዳዮች ላይ ትሰራለች ሲሉም የመንግስታቸው አቋም አስታውቀዋል። ዳይሬክተሯ በበኩላቸው ህብረቱ ስትራቴጂካዊና አጋርነቱን የማጠናከር ፍላጎት አለው ያሉ ሲሆን እንዲሁም ለሰላም ሂደቱ በሚፈለገው ጊዜ ለመርዳት ፍላጎት እንዳለውም አጽንኦት ሰጥተዋል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ድረስ ቸር ቆዩልን። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ የደወል ምልክቷን አንዴ ነካ አድርጋችሁ all ማለታችሁን እንዳትረሱ። ተሰናበትናችሁ። ሰናይ ቀን።